እከፍላለሁ ችዬ እኔ አንቺን።
የአረብ ሀገር ሴት እኮ ለቤተሰቦቿ ስትል ስደትን የወጣች፣ ለወንድሞቿ፣ ለእህቷ፣ ለእናቷ ስትል እንቅልፏን እረፍቷን አጥታ ሌት ከቀን የምትሰራ፣ ከፍቷት እንዳልከፋት የሆዷን በሆዷ አድርጋ፣ ናፍቆት፣ ድካም፣ የአረብ ሀገር ፊት ግርፋት በውስጧ ተቀብሮ ከላይ ፈገግታን ተላብሳ በመልካም የምታስተናግድ ልዩ አዛኝ ሴት ናት። ያቺ የአረብ ሀገሯ ሴት ላቧን ጠብ አድርጋ ለፍታ አዳሪ፣ የነገን መልካም ሕይወት ናፋቂ፣ የተናገሯትን ችላ የውስጥ እሳት እያቃጠላት እሷ ጀግና ናት። ቤተሰቧን ቀጥ አድርጋ የምትመራ፣ ራሷን ሳትደብቅ በእውነት የምትጓዝ፣ ማንንም ለመምሰል የማትሮጥ፣ ምንነቷን ሳታቅ አሁንም አሁንም አትበላት የአረብ ሀገር ሴት። ከአንተ በላይ ብዙ ማድረግ የምትችል፣ በራሷ የምትተማመን፣ የሰው ችግር የገባት እውነተኛ መልካም የአረብ ሀገር ሴት። ክብር ለእህቶቻችን። አዎ፣ ክብር ለእህቶቻችን። የአረብ ሀገር ሴት ማለት ይቺ ናት። እህት ወንድሞቼ፣ ስለ አረብ ሀገር ሴቶች ያለን አመለካከት የወረደ አመለካከት ያላችሁ ሰዎች እባካችሁን አመለካከታችንን እንቀይር። አረብ ሀገርም ኑር፣ ኢትዮጵያም ኑር፣ አሜሪካም ኑር፣ አውሮፓም ኑር፣ የትኛውም ዓለም ኑር፣ ሴት ሴት ናት። ሰው ሰው ነው። ሰውን በሰውነቱ እናክብረው፣ እንውደደው። እህት ወንድሞቼ፣ የአረብ ሀገር የምትኖሩ እህት ወንድሞቼ፣ እግዚአብሔርን በራሳችሁ ልትኮሩ ይገባል። እናንተ ማለት የእውነት ልዩ ሰዎች ናችሁ። የእውነት ማለት ነው። ለምሳሌ አርቲስቶቻችን፣ movie የሚሰሩ ዘፋኞቻችን ብትሉ፣ ተዋንያን ብትሉ፣ ምን ብትሉ፣ የኢትዮጵያ movie በሉት፣ ዘፋኞችን በሉ፣ ምን በሉ፣ እዚህ ደረጃ ያደረሱት እኮ፣ ያበረታቱት እኮ እነማን ናቸው? አረብ ሀገር ያሉ ሰዎች ናቸው እኮ። የእውነት አስባችሁታል? YouTube ላይ፣ YouTube በጣም ነው የሚከታተሉት ታውቃላችኋል። የአረብ ሀገር ሰዎች ለምሳሌ አንድ ዘፋኝ አንድ single ሙዚቃ ቢያወጣ ያ ሙዚቃ በብዙ ሺህ ወይም በሚሊዮን view እኮ እንዲታይ እኮ በጣም የአረብ ሀገር ሰዎች በጣም ትልቅ ተጽዕኖ አላቸው። ታውቃላችሁ አይደለ? ይህንን መቼም አንካካድም። Movie ሲወጣ በአንደኝነት ደረጃ እየገቡ ፊልም በማየት፣ ድራማን በሉት፣ ተከታታይ ድራማን በሉት፣ ምንም በሉት ምንም፣ የኔንም ቪዲዮ በሉት፣ የማንኛውንም ነገር በማየት በአንደኝነት ደረጃ እኮ ያሉት አረብ ሀገር ያሉ ሰዎች ናቸው። ለምንድን ነው የአረብ ሀገር ያሉ ሰዎችን የምንንቀው? ብዙ ማለት እፈልግ ነበረ፣ ብዙ ማለት ይቻል ነበረ፣ ግን ከሰዓት አንጻር ለዛሬ ይበቃኛል። የአረብ ሀገር ሴት ያላችሁት ወንድሞቼ፣ እኔ ቢኒያም፣ ትክክለኛ ስሜ ቢኒያም።
ነውዬ ወዬ፣ የኔ ውድ እናት ደህና ነሽ? እኔ አለሁልሽ፣ እግዚአብሔር ይመስገን። አንቺ እንዴት ነሽ? ሁሉ ሰላም ነው? እኔ ደህና ነኝ። እኔ ምን ሆናለሁ ብለሽ ነው ያለ እናንተ ናፍቆት። በጣም ሰላም ነኝ። ነው ወይ ናፍቃችሁኝ ከርማችሁ ነበር። እንዴት ናችሁ? ደህና ነኝ። እኔ ለእኔ አትጨነቂ። እኔ ለእናንተ እየተጨነቅኩ አንቺ ደግሞ እኔ ትጨነቂያለሽ። እኔ ደህና ነኝ። አዎ ደህና ነኝ። እህቶቼስ እንዴት ናቸው? አባቴስ ደህና ነው? እሰይ እግዚአብሔር የተመሰገነ ይሁን። ከክፉ ሁሉ ይጠብቃችሁ። በጣም ተጨንቄ ከርሜ ነበር። የሚወራው ወሬ በሀገራችን እንዳልተረጋጋ ነው። አዎ ነው ወያው። ሁላችሁም ሰላም ናችሁ? እኔ በጣም ሰላም ነኝ። ከዚህ ያለነው ሁላችን ሰላም ነን። የኔ ውድ እናት አንቺ እኮ ተጨናቂ እንደሆንሽ አውቃለሁ። እኔ ደህና ነኝ። ጉንፋን ነገር ነው እንጂ ምንም ነገር እንዳታስቢ ለእኔ። እግዚአብሔር የተመሰገነ ይሁን ነው ወዬ። እናንተስ እንዴት ናችሁ? ሀገራችን እንዴት ነው? አልተረጋጋም? እየተረጋጋ ነው። እሰይ እሰይ እሰይ፣ ቸር ያሰማሽ። ዛሬ ደስ ብሎኛል። መልካም ምሽት ይሆንልኛል ብዬ አስባለሁ። ድምፅሽን ሰማሁኝ፣ ናፍቀሽ ነበር ነው ወይ? አበወይ ሳለ እስኪ አገናኝኝ፣ እስኪ ድምፁን ልስማው። አበወዬ እንዴት ነው ይልኝ የኔ ውድ አባት? እኔ ያለሁልህ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አንተ እንዴት ነህ? ናፈቃችሁኝ እኮ፣ ስልክም አትደውሉልኝም፣ ስልካችሁም አይሰራም። ጭንቅ ጥብብ ብሎኝ ነበር። አዎ አዎ።
እሱማ ልክ ነህ አበቦዬ፣ እሱ የፈጣሪ ስራ ነው የሚያገናኘን። ግን ደህና ነህ አበቦዬ? እኔ በጣም ሰላም ነኝ። ያለ እናንተ ናፍቆት በአካል መጥቼ አብሬያችሁ።